እንዳትጠፋብኝ ሁለተኛ፣ እንዳትጠፋብኝ ሁለተኛ፣ ትናፍቀኛለህ።
አላዛር ማመን አልቻለም። እንግዲህ ሄሉዬ ናፍቀኸኛል፣ ስለዚህ አትራቀኝ፣ አትጥፋብኝ እያለችው ትገኛለች። የኔ አብሮ መሽኮርመም ምን ይሉታል አሁን? እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ዛሬ ስንደሬላዋንና አላዛርን ነው ይዤላችሁ የመጣሁትኝ። እኔ ደስ የሚል ነገር ይዤ ስመጣ በጣም እየሳኩ እየሳኩ ነው የምመጣው እና ደስታ ይዤላችሁ ስመጣ በጣም ደስ ብሎኝ ነው። የሆነ ደስ የማይል የሆነ ሀሳብ ሰምቼ ወይም ደግሞ የሆነ ሀሳብ ልናገር ስመጣ ደስ ሳይለኝ ቀርቶ የሆነ ይደብረኛል እኮ፣ ግን በቃ አላቅም፣ ይደብረኛል ለእናንተ ለማቅረብ። ግን ደግሞ እንደዚህ ደስታ ሲሆን ደግሞ ሮጬ በቃ የሆነ ነገር ለመናገር እመጣለሁኝ። እና ዛሬ ስለ ሄሉና ስለ አላዛር ደስ የሚል ነገር ልነግራችሁ ነው የመጣሁትኝ። መከታዬ አትጥፋብኝ ስትል እንግዲህ ተሰምታለች ሄሉ። ብዙዎቻችን ያልጠበቅነው ነገር ነው፣ ግን ደግሞ እንዲሆንልን የምንፈልገው ነገር እየሆነ ነው ያለው ማለት ነው። ቀስ በቀስ እንግዲህ እንቁላል በእግሩ ይሄዳል አይደለም የሚባለው፣ እንደዛ ነውና ስለመጣችሁ ከልብ አመሰግናለሁ። በመጀመሪያ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like፣ share ማድረጋችሁን እንዳትረሱ፣ እንዲሁም subscribe አድርጉኝ። ጉዞ ወደ 20K እየገሰገስን እንገኛለን። Subscribe አድርጋችሁ ለምትከታተሉ፣ በተለይ በተለይ ደግሞ comment ለምትጽፉልኝ ልጆች በእውነት ትልቅ ትልቅ ልባዊ ምስጋናዬን አቀርብላችኋለሁ። ትልቅ ፍቅር አለኝ ለእናንተ። ተከታተሉ። እንግዲህ ስለ ሄሉ ስለ አላዛር አወራለሁ። ስለ ተመልካች ሄሉ ዛሬ ያልተጠበቀ ብዙ ነገሮችን ተናግራለች። ብዙ ነገሮች፣ ያልተጠበቁ ነገሮች ግን ደግሞ የምንፈልጋቸው ቢሆኑ ብለን የምንመኛቸው ነገሮችን እንግዲህ በአላዛርና በሄሉ መሀል አይተናል ማለት ነው። ስለ እሱ ሀሳብ እንሰጥበታለን። እንግዲህ ያው ሰሞኑን የተፈጠረውን ነገር ታውቃላችሁ ምናምናም ነገር፣ ግን ዛሬ አንድ ደስ የሚል ነገር ተናገረች። አንዳንድ ሰዎች አክስት ልንሆን ነው እያሉ በጣም ደስ ብሏቸው ሄሉ ልጅ አላት ብለው ያመኑ ልጆች ነበሩና ወልጄ በሆንኩኝ ብዬ አሰብኩኝ እያለች ነበረ። እውነት ልጅ የእግዚአብሔር ስጦታ ነው። እኔ ልጅ ያላት እናት በጣም ነው ማከብራት፣ በጣም ነው መወዳት፣ በጣም ነው ደስ የሚለኝ። በቃ በእውነት ነው የምላችሁ። በተለይ ደግሞ ልጅ በልጅነት ደስ ይላል። በቃ ማሳደግ ከቻላችሁ፣ ጥሩ አባት ጥሩ እናት ካለው አንድ በቃ ልጅ ሲወለድ እኔ የፈጣሪን በቃ ተአምር ሰው ሲወልድ ምናምን ልታዩ ትችላላችሁ። በእናንተ ላይ ፈጣሪ አድሮ በቃ እንዴት ነው 9 ወር ተሸክማችሁ በሆዳችሁ ከዛ ደግሞ ወልዳችሁ ነፍስ በቃ በእጃችሁ ስታቅፉ አስባችሁታል? የፈጣሪን ስራ የፈጣሪን ተአምር እንዴት እንደምታዩበት እንዴት እንደምታደንቁበት ተአምር ነው የሚሆንባችሁና ያንን ነገር ማየት ለአንድ ሴት ልጅ በጣም እጅግ በጣም መታደል፣ እጅግ እጅግ በጣም ደስ የሚል ነገር ነው። ፈጣሪያችሁን የምታመሰግኑበት ነገር ነው እና ልጅ በሽታ አይደለም በአጭሩ ማለት ነው። እና ቢኖራትም ባይኖራትም ችግር የለውም። እና ግን አንዳንዶቻችሁ በመጥፎ ነገር አስባችሁባት ልጅ ያላት እኮ እንደዚህ አድርጋ የወለደችው እንደዛ እሷን ለማሸማቀቅ እሷን ዝቅ ለማድረግ የተናገራችሁ ንግግር አለ። ያ ነገር ሁሉ በቃ ተው፣ እንደዚህ አታድርጉ። በቃ ከዚህ በኋላ መጥፎ ቃል፣ መጥፎ ንግግር ሰውን እንደሚጎዳ ተምራችሁ በሄሉ ማለፍ አለባችሁ። በቃ ይቅርባችሁ። መጽሐፍ ማንበብ ስለቻላችሁ መናገር ስለቻላችሁ ማይሆን ነገር መጻፍና መናገር የለባችሁም ብዬ ነው የማስበው። ለሰው ልጅ ቀና ነው። ሁሉም ሰው የዘራውን ነው የሚያጭደው። ዛሬ እኛ በሰው ላይ ክፋት እያሰብን በሰው ላይ መጥፎ ነገር እየተናገርን እኛ ነገ ፈጣሪ ጥሩ ነገር ያጋጥመናል ብለን ማሰብ የለብንም። ነገ እኛ ምን አይነት ጉድጓድ ውስጥ፣ ምን አይነት ህይወት ውስጥ፣ ምን አይነት መንገድ ውስጥ ልንገባ እንደምንችል ማንም ሰው የሚያውቅ ነገር የለም። የነገውን ማንም ሰው አያውቅም። እሷም የትናንትናዋን አላወቀችም ነበረ። ገባችሁ? እና እኔ እንጃ ከዛ ህይወት ውስጥ ወጣ ዛሬ ላይ እንደዚህ ደስተኛ ሆና ፈገግ ብላ ስላየዋት በጣም በጣም ነው ደስ የሚለኝ። እና ሄሉ እንግዲህ ብዙ ጥፋቶች ነበሩባት፣ አልዋሽም። ጥፋቷ ምንድን ነው? ያው ያለፈ ህይወቷ፣ ያለፈ ማንነቷ፣ ያለፈ ስብራቷ፣ ያለፈ ቁስሏ ዛሬ ላይ ህይወቷን በጣም ከባድ አድርጎባት ነበር። ከማንም ሰው ጋር እንድትጠጋ እንድታወራ በቃ እንዴት ነው ጸባዩን በአጠቃላይ ቀይሯት ነበረ። ያ ደግሞ ያለፈችበት መንገድ የመጣችበት መንገድ ቁስሏ ነው። ግን ዛሬ ላይ ዋናው ነገር ተስተካክላ ለነገዋ ተስፋ ሰንቃ ነገዋን አርቃ እያሰበች ዛሬን ደስተኛ ሆና መኖር አለባት በሚለው ሁላችንም ተስማምተን ደስ ብሎናል። እና አላዛርን በጣም አስከፍተው ነበር። አላዛር ልደውልላት አልደውልላት፣ ኧረ አልደውልም ልደውልላት እያልኩኝ ስወዛገብ ነበረ። ግን በኋላ ላይ በቃ ስልኬን አጥፍቼ ጸጥ ነው ያልኩት ነው ያለው። እና ይሄ የሆነበት ምክንያት ያው ካነጋገሯ ስላስቀየመችው አባባሏ በቃ ለሱ የማይገባውን ቃል ስትል ስለነበር ነው። እና ብቻ በስተመጨረሻም ጥፋቷ ገብቷት አምና ተቀብላ ራሷን ቁጭ ብላ አዳምጣ አይ ይሄ ነገርማ መሆን የለበትም ያደረግኩት ነገር ስህተት ነው በማለት እንግዲህ አላዛርን ጠርተው ሁለት ስጦታ ሰጠው፣ ይቅርታ ጠይቀዋለች። እሱም ይቅርታ ብሏል። ይቅርታ በጣም በቃ ነገርኳችሁ፣ በጣም ብዙ ነገሮችን ያስተካክላል። አንድ ሰው ጥፋቱን አምኖ ይቅርታ ካለ ያን ሰው በቃ ወደ ነበረበት የመመለስ አቅም አለው እና ጥፋቱን ሳያምን የሆነ ሰው ግትር ሲሆን ግን በጣም ብዙ የሚበላሹ ነገሮች አሉ። ወይም ደግሞ ነገሩ እየከረረ እየሰፋ ይሄድና ወደማይመለስበት ወደማይቃናበት መንገድ ይሄዳልና ይቅርታ ማለት በጣም ትልቅ ነገር ነው። እኔም በህይወቴ በጣም የምደሰትበት በጣም የምወደው ነገር ይቅርታ ማለት ሰውን ማስቀየም እስከ ጥግ ድረስ አልፈልግም። እኔ ይሄ ተፈጥሮዬ ነው። የምር እኔ ፈልጌው ያመጣሁት ነገር አይደለም። ግን ካጠፋው እንደው ያጠፋው ከመሰለኝ ሁሉ እንቅልፍ አይወስደኝም። ያን ሰው ይቅርታ እስከምጠይቅ በጣም በቃ ቀኑም ሰዓቱም ነው የሚያጥርብኝና ሄሉዬም ብታረፍድ ማለት ብትቆይም ብትዘገይም ግን ደግሞ ጥፋቷ ገብቷት ቁጭ ብላ አይታው ምንድን ነው ያደረግኩት ብላ ራሷን ፈትሻ አይታ ሰውስ ከምን አንጻር ነው እንደዚህ አይነት comment ሊጽፍልኝ የቻለው ብላ ራሷን አይታ አመዛዝና አመጣጥና ይህን ሰው ማጣት የለብኝም ለእኔ የሆነ ሰው ነው ብላ ይቅርታውን ለማግኘት እንግዲህ መጣለች ማለት ነው። ስጦታ ሰጠዋለች። በጣም ደስ የሚል ነገር ነው። አላዛርም በጣም የዋህና ምርጥ ሰው ነው። የምር መሄድ ቢችል ኑሮ ወይ ደግሞ መጥፎ ባህሪ ቢኖርበት ወይም ደግሞ ጥሩ ያልሆነ ሰው ቢሆን ለወደፊት ከእሷ ጋር ምንም ነገር የማያስብ ሰው ቢሆን ዱሮ ነበር ጥሏት የሚሄደው። ግን ደግሞ ለእሷ ያለውን ቦታ አይተን እኛም ወደነዋል፣ አክብረነዋል፣ ተቀብለነዋል ማለት ነውና እንደ ልጁ አድርጎ ኃላፊነት ተቀብሎ ይዟት መጡ አዲስ አበባ ድረስ እንግዲህ እየተንከባከባት ከነበረችበት ህመም እያስወጣት ወይም ደግሞ ቀስ በቀስ በቃ በሂደቶች መሀል እየቀየራት ሰው አለ ለካ እንደዚህ ጥሩም ሰው አለ ብላ እንድታምን እንድትቀበል ወደ ራሷ እንድትመለስ እያገዛት እየረዳት ነው ያለው። እስከ መጨረሻው ጸንቶ ስለቆመ ዛሬ ላይ እንግዲህ ደስተኛ እንዲሆኑ እንደዚህ እንዲስቁ እንዲቦርቁ ስለነጋቸው እንዲያስቡ አድርጓቸዋል ብዬ አስባለሁ። ሁለቱም ግትር ቢሆኑ እሱም እልኸኛ እሷም እልኸኛ ቢሆኑ ኑሮ አሁን ላይ ሄሉና አላዛር የሚባሉ ሰዎች አብረው አንድ ላይ አይኖሩም፣ አናያቸውም ነበረ። ግን እሱ ታጋሽ በመሆኑ እሷ እሳት ስትሆንበት እሱ ውሃ እየሆነ፣ እሷ እሳት ስትሆንበት እሱ ውሃ እየሆነ ለዛሬ ፍቅራቸው፣ ለዛሬ ጓደኝነታቸው፣ ለዛሬ አንድነታቸው አላዛር ትልቁን ትልቁን ድርሻ ወስዷል ብዬ ነው የማስበው። እኛም ደግሞ ሄሉ ጥፋት ስታጠፋ ሄሉዬ ይሄ ጥፋት ነው፣ ይሄ እንደዚህ እንደዚህ ማድረግ የለብሽም፣ አላዛር በዚህ መንገድ እንደዚህ ነው ብለን አላዛርም አንዳንዴ ጥፋት ሲያጠፋ እየመከርነው እያልነው እዚህ ደረጃ እንዲደርሱ አድርገናል። ስለዚህ ለእናንተም ለተመልካቾችም ትልቅ ክብር አለኝ። ሄሉን ለምትወዷት የሄሉ ለውጥ ለሚያስደስታችሁ ሰዎች ማለት ነውና እንግዲህ አላዛርም አጥፍቻለሁኝ ብሏል። እሱም ይቅርታ ጠይቋታል። እሱ ያጠፋበት ምክንያት ምንድን ነው? ወጥቼ ነገሮችን ሳላጣራ ከካሜራ ውጪ ሁለታችን ቁጭ ብለን ማውራት የነበረብንን ነገር ወደ ሚዲያ ይዤ መጥቻለሁ። ስለዚህ እኔ ማስቀይሜሻለሁ፣ ይቅርታ አድርጊልኝ ብሏል። እሷም ደግሞ እልህ ተጋብቼ ያረካቸው ነገሮች ስላናደዱኝ ያ ሁሉ ደግሞ ሄሉ ደግሞ ብዙ ቀን ማድረጓ ነውና በጣም ተጨንቆ ነበር አላዛርና ብቻ ይቅር ለእግዚአብሔር ይቅር መባባሉ በጣም ትልቅ ነገር ነው። እሷም ደግሞ አንድ ነገር ተረድቻለሁ ከአንተም ከተመልካችን ብላለች። ልጅ ቢኖረኝ እስከ ልጄ እንደምትቀበለኝ አምኛለሁ አለች። ምንም ችግር የለውም እንዳልኳችሁ ልጅ ጸጋ ነው። ምንም የሚያስቸግር ነገር የለም። ምክንያቱም አንቺ ደብቀሽ ዛሬ ከእሱ ጋር ፍቅር ጀምረሽ የሆነ ቦታ ሄደሽ ማግጠሽ ምናምን አይደለም ልጁን ያመጣሽው፣ ከሱ በፊት የነበረ ታሪክ ነው። ስለዚህ ከዛ በፊት ለነበረው ታሪክ እውነቱን የማወቅ መብት አለው። ግን ደግሞ ለምን እንደዚህ ያደረግሽ ብሎ የመቆጣት ምንም የማለት መብት ስለሌለው ማለት ነውና አላዛርም ለምን 10 ልጅ አይኖርሽም? አንቺ በስነ ስርዓት ካስረዳሹ በጸባይ ካወራችሁት ይቀበልሻል ብዬ ነው የማስበው። ምክንያቱም በጣም የሚወድሽ ሰው ነው እና ናፍቃኝ ነበር እያለች ነበር ስትሽኮረመም፣ አብሬ እየተሽኮረመምኩ ነበር እኔና በጣም ነው ደስ የሚሉት። እኔ እንጃ ፈገግታቸው፣ አለባበሳቸው፣ ውሏቸው በአጠቃላይ ደስ ይላል። ከረሜላ እንግዲህ ልብ ቅርጽ አለው። ምን አይነት ከረሜላ እንደሰጠችኝ እዩ እያለ ነበር። እውነት ነው፣ የፍቅር መግለጫ ነው። እንግዲህ ሄሉ በምትችለው አቅም እየተቀራረበች እየለመደችው እየተግባቡ እያመነችበት በቃ ማንንም አላምንም ማንንም አልቀርብም ስትል ነበር። ለአላዛር እንግዲህ ትንሽም ቢሆን ፍንጭ አሳይታናለች። እኛም ትልቅ ተስፋ ይዘናል። በጣም ደስ ብሎኛል እኔ እውነት ለመናገር በግሌ ማለት ነውና እና ቆንጆ ሽቶም ይዛለት መጣለች። በቃ ሁሌም ላኩርፍ እንደዚህ ስጦታ እንድሰጠኝ እያለ ነበርና አይለያችሁ፣ እስከ መጨረሻው በፍቅር ጸንታችሁ እንድትኖሩ እሷም የልጅ እናት አንተም የልጅ አባት እንድትሆኑ ነው ምኞቴ። አላዛር ይመኘዋል፣ ይፈልጓል ይሄን ነገር ቀስ ብለን እንወልዳለን ሲላት አለችው። ወይኔ ኧረ በጣም ነው የምታስቀኑት ዛሬ። በስመ አብ ሄሉ ፈገግታዋ፣ ውበቷ በጣም ቆንጅዬ፣ በጣም አስተዋይ፣ በጣም ብልህ ብልጥ ልጅ ናት። በእውነት ነው የምላችሁ። እኔ አንዳንዴ ድርቅ ያለ ንግግሯ ያስከፋል ማለት እኔ አላውቅም፣ አላዛርን ያስከፋል የሆነ ያናድዳል እንጂ ከዛ ውጭ ያለው ነገሯ በጣም የምታወራቸው ቃላቶች የምታወጣቸው ነገሮች በጣም ጠብ የማይሉ በጣም አስተማሪ በቃ ሁላችንን የሆነ ልባችን ንክት አድርጎት እኛን በቃ ቆም ብለን እንድናስብ የሚያደርግ ነገር ነው የምትናገረውና አስተዋይ ልጅ ነች። ገና ወጣት ነች። ገና በጣም ትንሽ ልጅ ነች። ግን አስተሳሰቧ በጣም ደስ የሚል ነው። ስለዚህ አብራችሁ ኑሩ፣ አትጣሉ፣ አትጨቃጨቁ። እንደዚህ መሆን ነው የሚያምርባችሁ ነው የምለው። ዛሬ ለማቀፍም አልፈራም ለማሽከርከርም አልፈራም፣ ጸጉሯ ለመንካትም አልፈራም። አላዛር free ሆኖ ነው የመጣው። ሄሉን ፈቅዳለታለች እንዲያቅፋት ምን እንድላትም እና እንግዲህ ጓደኝነታችሁ በጣም ደስ ይላል። ነገውን ፈጣሪ ያውቃል ብያለሁ። በእርግጥ እኛ አብራችሁ ብትሆኑ በፍቅር ብትዘልቁልን ደስ ይለናል፣ ሁሌም ብትፋቀሩ። ግን ለጊዜው ጓደኝነታችሁ፣ መተሳሰባችሁ፣ እንደዚህ መቀራረባችሁ፣ መዋደዳችሁ ለእኛ ትልቅ ነገር ነው። ትልቅ ፍንጭ ነው የሰጠሽው ለአላዛርም። እንደዚህ ሁሌም ቦታና ጊዜ ስጪው ነው የምንለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ ውዶችዬ። ከዚህ በላይም ብዙ ነገር ባወራ ደስ ይለኝ ነበር፣ ግን ደግሞ ስራ ላይ ነኝ። አጋጣሚ ሆኖ በደንብ ማውራት አልቻልኩም። ሀሳቤን ሰብሰብ አድርጌ ግን ለጊዜው ለዛሬ የተሰማኝን ነገር ስለ ሄሉና ስለ አላዛር በዚህ መልኩ ገልጫቸዋለሁ ማለት ነው። ፈጣሪ አንድነታቸውን ፍቅራቸውን እንዲያበዛው ትልቁ ምኞቴ ነው እና ከኋላ እንግዲህ የሚረብሽም ድምፅ አለ። ቤት እየተሰራ ነው ከኛ ቤት አጠገብ። እሱ እንዳረበሻችሁ እንግዲህ ተስፋ አደርጋለሁኝ። ብቻ ሀሳቤ ሰብሰብ አድርጌ ደግሞ ነገ ደግሞ በሄሉ ቲዩብ የሚለቀቅ ምርጥ ምርጥ የ surprise ቪዲዮ አለ። እሱንም ጠብቁ ለማለት እወዳለሁ። እስከዛ በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። Bye bye።